ጤና ይስጥልን።
እንዴት ነህ ናቲ?
ጤና ይስጥልኝ። እንደምን አደራችሁ?
እንጀምር።
በጣም ጥሩ። እንግዲህ በሀገራችን ካሉ ጉዳዮች ነው የምንጀምረው። እንግዲህ የያዝነው ወር የመስከረም ወር አዲሱን ዓመት የተቀበልንበት ወር ነው። ከመስከረም 1 የእንቁጣጣሽ በዓል ጀምሮ ደግሞ እስከ መስከረም መጨረሻ ድረስ በጣም በርካታ በዓላት በተለያዩ አካባቢዎች በድምቀት የሚከበሩበትም ነው። የካሌንደር የሚዘጋቸው የመስቀል በዓል በትልቁ በሀገር አቀፍ ደረጃ የሚከበር አለ። ከዛ ባሻገር ደግሞ በተለይ በደቡባዊ አካባቢ በኢትዮጵያ በጣም በርካታ ብሔር ብሔረሰቦች የተለያየ አይነት ስያሜዎች እየተሰጣቸው የዘመን መለወጫ በዓላት ይከበራሉ። እንግዲህ በሀዲያ ብሔር የዘመን መለወጫ ያሆዴ መስቀላ ይሰኛል። እሱም እንደዚሁ በዚሁ የመስከረም አጋማሽ አካባቢ ላይ የሚከበር በዓል ነው። በወላይታም የዘመን መለወጫ ጊፋታ የተሰኘው እንደዚሁ በዚሁ ጊዜ የሚከበር በዓል ነው እና የካፋም መሽቀሮ የተሰኘው የዘመን መለወጫ በዓል አለ። በጋሞ ዞን ሕዝብ ደግሞ ዮ መስቀላ የተባለው እንደዚሁ በስፋት የሚከበሩ፣ ሌሎችም በጉራጌ መስቃር እየተባለ በሌሎች አካባቢዎችም እንደዚሁ የተለያየ ስያሜ እየተሰጣቸው በድምቀት እነዚህ የዘመን መለወጫ በዓላት ይከበራሉ። በተለያዩ ማህበራዊ ትስስር ገጾች እንግዲህ እነዚህ በዓላት አስመልክቶ የተለያዩ መልእክቶች፣ የተለያዩ መረጃዎች እየተላለፉ ነው የሚገኘው። የየዞኑ ደግሞ በደቡብ ክልልም በደቡብ ምዕራብ ኢትዮጵያ ክልሎች የሚገኙ ዞኖች የየአካባቢዎቻቸውን በዓላት ባህልም እንደዚሁ እያስተዋወቁ ነው የሚገኘው። ከዚህ ጋር ተያይዘው እንግዲህ ማህበራዊ ትስስር ገጾች እንኳን አደረሳችሁ መልእክቶች፣ በተለያዩ ፎቶዎች በበዓላቱ አከባበር እንደዚሁ ደምቀው ነው የታዩት የነበረው። እንግዲህ እነዚህ በዓላት የሚታወቁት በተለይ የእርድ በዓላትም ናቸው። ሰንጋዎች ይጣላሉ። ቁርጥ፣ ጥሬ ስጋው፣ የክትፎም እንደዚሁ በስፋት የሚታይበት፣ ባህላዊ ምግቦች ያሉበት፣ ባህላዊ መጠጦችም እንደዚሁ በስፋት ሰዎች ተሰባስበው በአንድነት የሚመገቡበት በዓል ነው። የደመራ ስነስርዓት ይደረጋል። በተለያዩ አካባቢዎች የተለያየ ስያሜ እየተሰጣቸው በዚህ መልኩ ማህበረሰቡ በአንድነት የሚያከብረው በዓላት ናቸው። ከዛ ባሻገር የቱሪስትም መስህብ ናቸው። በተለይ የየአካባቢው ተወላጆች ወደ ሀገራቸው ለዚህ በዓል የሚገቡበት ነው። ወደ ቤተሰቦቻቸው፣ ወደ ቀያቸው፣ ወደ አካባቢያቸው ተመልሰው የወላጆቻቸውን ምርቃት የሚያገኙበትም ወቅት እንደሆነ ይታወቃልና ከዛ ባሻገር ሌሎች ብሔሮች በሌሎች አካባቢዎች የሚገኙ ኢትዮጵያውያንም ከኢትዮጵያውያን ወንድሞቻቸው ጋር እንደዚሁ በአካባቢው ተገኝተው በዓሉን በጋራ የማክበር እሴትም እንደዚሁ እየጎላ እየዳበረ የመጣ የሚታይም ነገር እየሆነ ነው። በማህበራዊ ትስስር ገጽ ላይም እንደዚሁ በርካቶች ጉዟችን ወደ ደቡብ ሆኗል፣ ወደ ጉራጌ ሆኗል እየተባለ መልእክቶችም እንደዚሁ ሲተላለፉ ያየንበት ነው። ሌላው በተለያዩ አካባቢዎች እንደምታዩቸው የንግስና የተለያዩ ባህላዊ የአስተዳደር ስነ ስርዓቶችም ይከናወናሉ እና በየአካባቢው የሚሾሙ ነገስታት የሚባሉ በባህላዊ አስተዳደር ስነ ስርዓታቸው የሚሾሙ ሰዎች አሉ። ከዛ ጋርም ተያይዞ ደማቅ ትርኢቶች፣ በዓሎችም ሲካሄዱ ነበረ። ከዚህ ባሻገር ሰዎች ይህን በዓል ሲከበር በእርቅ፣ በሰላም፣ በመቻቻልና በመፋቀር የሚደረግ በዓላትም እንደሆነ በስፋት ይነገራልና በዚህ ወቅት የሽምግልና ስነ ስርዓቶች አሉ። ማንም ሰው ተጣልቶ አዲሱን ዘመን በየአካባቢው የማይቀበል እንደሆነ በማህበራዊ ትስስር ገጾች ላይ በስፋት ሲነገር ሲቃኝ የነበረ ነገር ሆኖ ተመልክተነዋል። ይህንን ካልን ወደ ቀጣዩ መረጃችን ነው የምናልፈው። የቀጣዩ መረጃችን ደግሞ የ18 ዓመቱ አቤል አሰፋ ወጣት በአሜሪካን ሀገር ውድድር አድርጎ ነበር። የሳይንሳዊ ግኝቶችን የፊዚክስ እና የሂሳብ ቀመሮችን የተመለከተ የ90 ሰከንድ መወዳደሪያ ቪዲዮ ማንም ሰው ሊገባው በሚችል መልኩ እንዲያቀርብ የሚያዝ ውድድር ነበረ። ከ2400 በላይ በተለያዩ አካባቢዎች የሚገኙ እድሜያቸው ከ16 እስከ 18 ዓመት ውስጥ የሚገኙ ታዳጊዎችና ወጣቶች የተሳተፉበት ውድድር ነበር። በመጀመሪያው ዙር ለግማሽ ፍጻሜው በ30ዎች ውስጥ መግባት ችሎ ነበር። ይህም በተለያዩ መገናኛ ብዙኃን ተዘግቦ ነበረ። ቀጥሎ ወዳለው ዙር ደግሞ ለማለፍ በማህበራዊ ትስስር ገጾች ላይ በዩቲዩብ እና በፌስቡክ የተለቀቀውን የልጁን ቪዲዮዎች በተመለከታቸው like ባደረጋቸው ሰው ቁጥር የሚደረግ ውድድር ነበር። በዚህም እንግዲህ የአቤል ቪዲዮ በፌስቡክ ላይ ከ100,000 በላይ like ለማግኘት ችሏል። በዩቲዩብ ደግሞ ከ337,000 በላይ view እና ከ83,000 በላይ ደግሞ like ም ለማግኘት የቻለ ቪዲዮ ነበር ያስተላለፈው። በተለይ የ noise cancellation የሚባለውን concept ነው፣ የድምፅን ተደራራቢ ድምጾችን እንዴት ወደ ጸጥታ ዝምታ ማምጣት ይቻላል የሚለውን concept ነው በ90 ሰከንድ ውስጥ ያብራራው አቤል እና ይህንን ማብራሪያ በጣም በርካቶች ተመልክተውታል። በዚህም በማህበራዊ ትስስር ገጾች ላይ በርካታ ኢትዮጵያውያን የሀገራቸውን ልጅ እንግዲህ ማበረታታት ችለዋል። በጣም ከሌሎቹ አንጻር በጣም ሰፊ ልዩነት ያለው በርካታ ድምፅም ያገኘበት ነበር። ወደ ቀጣዩ 15 እጩዎች ወደሚቀርቡበት ዙር ለማለፍም ችሏል ማለት ነው። ይህም ይፋ ተደርጓል በትናንትናው ምሽት።
ሰሞኑን በጣም ቅስቀሳዎች ሲካሄዱ ነበረ። በተለይ ኢትዮጵያዊ ነውና ማበረታታት ይገባናል፣ በተለይ ታዳጊ ነው፣ ነገ የተሻለ ነገር መስራት የሚችል ወጣት ነው ተብሎ በተለያዩ የማህበራዊ ድረገጾች ላይ ሰዎች ትልልቅ የሚባሉ ፔጆች ብዙ ተከታይ ያላቸው ጭምር ከባድ የሚባል ዘመቻ ከፍተውለት ነበርና ሰዓታት ቀርተውት ራሱ ብዙ ሰዎች ነበሩ እንደ አዲስ like ሲያደርጉ የነበረው።
በተለይ
በትክክል ያም ነው ለዚህ ውጤት ያበቃው። በጣም በደንብ ልዩነት በፈጠረ መልኩ በርካቶች የተመለከቱት ቪዲዮ ሆኖ ውጤትም ለማምጣት ችሏል ማለት ነው። ወደ መጨረሻው ፍጻሜ 15 ሰዎች ወደሚወዳደሩበት ለማለፍ ችሏል። እንግዲህ ከ2400 ውስጥ ነው እየተጣራ መጥቶ አሁን የምርጥ 15 ውስጥ ለመግባት የቻለው ማለት ነው።
ይዞት የመጣው ሀሳብ በራሱ አንደበት ሲገለጽ አዲስ ነው የሚመስለውና በጣም ብዙዎቹ የሚኖሩበት ሀገር ሳይቀር መገናኛ ዘዴዎችም ሽፋን ሲሰጡት አይቻለሁ። በተለይ ዲያስፖራው ማህበረሰብ ደግሞ በጣም በቃ የኢትዮጵያዊ በመሆኑ የሰጣቸውን ኩራት ለእኛ ለማጋባት ኢትዮጵያ ውስጥ ላለ ነው ማለት ነው። የሄዱበትም ርቀት በጣም አስደናቂ ነበረ እና ብዙ ርብርብ የተደረገበት ነው ልፈልጌ።
በትክክል ነው። ከዛ ባሻገር ይሄ ውድድር ሽልማት አለው። ሽልማቱ የሙሉ የትምህርት እድልን የሚያካትት ነው። ከ250 ሺህ ዶላር የሚገመት የትምህርት እድል ለአሸናፊው ታዳጊ የሚያሰጥ ነው። ከዛ ባሻገር ደግሞ ይህንን ታዳጊ ተማሪ ያበቃውን መምህር ምሳሌ ነው ብሎ የሚናገረውን መምህር የ50 ሺህ ዶላር ሽልማት እንዲያገኝ ያስችላል። ከዛ ባሻገር ይህን ታዳጊ ያፈራውንም ትምህርት ቤት ደግሞ የ100 ሺህ ዶላር ሽልማት የሚያስገኝ ውድድር እንደሆነም ነው የተገለጸውና ይህ ወጣት እንግዲህ ቀጣይም መልካም እድል እንዲገጥመው ይህንን አሸንፎ ደግሞ ሀገሩንም እንዲያስጠራ የእኛም መልካም ምኞታችንን የምንገልጽ ነው የሚሆነው። ወደ ቀጣዩ መረጃ ነው የማልፈው። ቀጣዩ መረጃችን እንግዲህ የያዝነው ወር መስከረም ወር የትምህርት ጅማሬም ያለበት ነው። በመስከረም 9 ቀን በመላው ኢትዮጵያ ማለት በሚቻል መልኩ በተለያዩ አካባቢዎች ትምህርት ተጀምሯል። ይህንን አስመልክቶ እንግዲህ በከተማችንም ዩኒፎርም የለበሱ ተማሪዎች በተለያየ እድሜ ላይ የሚገኙ እንቅስቃሴ ሲያደርጉ እየተመለከትን ነው። እኛ በማህበራዊ ትስስር ገጾች ላይ እንግዲህ በጣም በርካታ ሀሳቦች ሲዘዋወር ነበረ ትምህርት መጀመሩን አስመልክቶ በተለይ የትምህርት መርጃ መሳሪያዎች ግብአቶችን ውድነትም አስመልክቶ በጣም በርካቶች አስተያየቶቻቸውን ሲሰጡ ነበር። ደብተር እስከ 100 ብር ድረስ አንድ ደብተር እየተሸጠ የነበረበት ሁኔታ በጣም በርካቶች እንዲነጋገሩበት የሆነም ነበር። እንግዲህ እኛም የመስከረም ወርን የትምህርት ጅማሮን አስመልክቶ በአንድ ትምህርት ቤት ተገኝተን ነበር። በዛ ውስጥ ደግሞ አይናችንን የያዙ መንታ ሁለት መንታዎች ቃለመጠይቅ አድርገን ነበር። ሙሉ ቃለመጠይቁን በዩቲዩብ ገጻችን ላይ ማግኘት ይችላሉ ተመልካቾቻችን። ግን ቀንጨብ አድርገን የምናሳያችሁን አብረን እንከታተል።
ከቤተሰብ ጋር ያው ጥሩ ጊዜ ነበረ። በማጥናት ነበር ጊዜያችንን ያሳለፍነው እና ጥሩ ጊዜ ነበረ። በክረምት 10ኛ ክፍል በመሆናችን ያው እያጠናን የተዘጋጀንበት ነበር እና ያው ክፍል ሲጨምር ያው መዘጋጀት ያስፈልጋልና ያው በደንብ እያጠናን ነበር። ሲደርስም እንደዛ ቅድመ ዝግጅት እያደረግን ነበር።
ያሳለፍኩት በማጥናት፣ በመጠያየቅ፣ ቤተሰቦችን በመርዳት። ክረምትን ያሳለፍኩት እናቴን እና አባቴን በማገዝ፣ በማጥናት፣ በመዝናናት እና ከጓደኞቼ ጋር በመጫወት።
መንገድ ላይ ስንሄድ ያው መንታ በመሆናችን በጣም ነው ደስ የሚሉት እና ደስ የምንላቸውና ደስ ትላላችሁ ይሉናል። ብዙ ሰዎች ታድላችኋል፣ እድለኛ ናችሁ ይሉናል እና ደስ ትላላችሁ ይሉናል። ስምንተኛ ክፍል ነበር እና ሚኒስትሪ ልክ ልንፈተን ስንል ከዛ በፊት ቀደም ብሎ ማለት ነው እና ካርድ የሚሰጥ ነበርና ፎቶችን ተመሳስለው ነበር እና አይለይም ነበር የዛን ዕለት እና እኛ ራሳችን የለየ ነው። የአስረኛ ክፍል እቅዳችን ጥሩ ተማሪ ሆነን ጥሩ ውጤት ማምጣት ነው አላማችን እና ጎበዝ ተማሪ መሆን።
ወደፊት የምፈልገው ኳስ ተጫወት። ወደፊት እግር ኳስ መጫወት ነው የምፈልገው። እግር ኳስ ተጫዋች የማደንቀው ሮናልዶ።
እኔ መሆን የምፈልገው ፓይለት ነው። እኔም እንደሷ ፓይለት ነው መሆን የምፈልገው። ኢትዮጵያ በጣም ነው የምወዳት፣ ሀገሬ ናት።
እንግዲህ እንደተከታተልነው ነው። ሙሉ ቪዲዮውን በዩቲዩብ ገጻችን ላይ EBC World ላይ ማግኘት ይቻላል። ከሚሊዮን በላይ subscriber ያለው የዩቲዩብ ገጽ ነው። እንደዚህ በሞባይል የምንሰራቸውን production ኖች በእኛም በኩል ማለት ነው በሳይበር ሚዲያው በኩል የምንጭንበትና በጣም በርካቶች እየተከታተሉት የሚገኝም አንዱ ፕሮግራማችን ነው የሚሆነው። እንግዲህ እንደተመለከትነው ነው የመስከረም ወር የትምህርት ጅማሮ ነው። በጣም በርካቶች ትምህርት ቤት የሚሄዱበት ነው። በአዲስ አበባ ከተማ አስተዳደር ደግሞ በሚገኙ ትምህርት ቤቶች፣ የመንግስት ትምህርት ቤቶች ተማሪዎች በነፃ የትምህርት ቁሳቁስ፣ መርጃ መሳሪያ፣ ዩኒፎርም እንዲሁም ደግሞ በየትምህርት ቤቱ ምገባም ፕሮግራሞች እንዳሉ ይታወቃል እና ይህ ነገር ደግሞ ለመላው ኢትዮጵያ የሚገኙ ህጻናት፣ ታዳጊዎች፣ ተማሪዎች እንዲስፋፋ በጣም በርካታ ጥያቄዎች፣ ግፊቶች አሉ። በማህበራዊ ትስስር ገጾች ላይም እነዚህ ጥያቄዎች በስፋት ስንመለከት የነበረበት ሁኔታ ነው። ይህንን ካልን ወደ ቀጣዩ መረጃችን ነው የምናልፈው። ቀጣዩ መረጃችን ወደ ውጭ የሚወስደን ነው። የሩሲያና የዩክሬን ጦርነትን አስመልክቶ ነው። በጣም ምሽቱን በተለይ በጣም በርካታ መረጃዎች ሲወጡ ነበረ። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ምዕራባውያኑንና አሜሪካንም እንደዚሁ ከበድ ያለ፣ ጠንከር ያለ፣ ከወትሮ ለየት ያለ ማስጠንቀቂያ መስጠታቸውን የተመለከተ መረጃ ይፋ ተደርጓል። በቴሌቪዥን ቀርበው ይህ ጦርነት ከተጀመረ በኋላ ለመጀመሪያ ጊዜ ነው በቴሌቪዥን ቀርበው መግለጫ የሰጡት። እንዲሁም ደግሞ የክተት አዋጅም ከሁለተኛው ዓለም ጦርነት በኋላ ለመጀመሪያ ጊዜ በሩሲያ መታወጁን የተመለከተ መረጃ ነበር ሲወጣ የነበረው። እንግዲህ ይህ ጦርነት መካሄድ ከጀመረ ጀምሮ በምዕራባውያኑ ሀገራት በተለይ ለዩክሬን ያላቸውን ድጋፍ በግልጽ ሲያደርጉ ነበረ። በቢሊዮን ዶላሮች የሚቆጠሩ የጦር መሳሪያዎች ድጋፍም እንደዚሁ ለዩክሬን ሲያደርጉ ነበር። ራሻም ይህንን አስመልክቶ በጣም በርካታ ማዕቀቦች ተጥለውባታል። ይህ ተጽዕኖ ደግሞ ለሌላው ዓለም ሀገራትም የተረፈ ነው። የነዳጅ ዋጋ እንዲሁም ደግሞ የምግብ ሸቀጦችን ጨምሮ በርካታ የዋጋ ንረቶች በመላው ዓለም የታየበትም ሆኖ ያለፈ ጉዳይ ነውና ይህንን አስመልክቶ እንግዲህ በሀገሬ ሉዓላዊነት ላይ የተቃጣ ነው ላለችው ጦርነት ራሻ ከዚህ በኋላ ማንኛውንም አይነት እርምጃ ሊወስዱ እንደሚችሉ፣ በአሁኑ ዙር ደግሞ እንዲሁ ዛቻና ማስፈራሪያ ሳይሆን እውነትም ወደ ተግባር ሊቀየር የሚችል ማስጠንቀቂያ እንደሆነ አጽንኦት ሰጥተው ነበር ቭላዲሚር ፑቲን ሲናገሩ የነበረው። እንግዲህ በርካታ ምዕራባውያን ሀገራት ለዩክሬን በሚያደርጉት የጦር መሳሪያ ድጋፍም ቀድሞ በራሻ ተይዘው የነበሩ አካባቢዎችን የመልቀቅ ሁኔታም እንዳለ እነ ቢቢሲም ሲኤንኤንም ሲዘግቡት ነበረ። ከዚህ ጋር ተያይዘው እንግዲህ የኒውክሌር መሳሪያዎችንም ጭምር እስከ መጠቀም የሚያደርስ እርምጃዎች ልትወስድ እንደምትችል ራሻ በተደጋጋሚ ሲያስጠነቅቁ ነበር። አሁን የታወጀውን የክተት አዋጅንም ወደ 300 ሺህ የሚሆኑ ተጠባባቂ የራሻ ጦር ወደ ዋናው ጦር ሊቀላቀልና በተጠንቀቅ እንዲጠብቅም እንደዚሁ የሚያዝ የክተት አዋጅ እንደሆነም ነበር ሲነገር የነበረው። እንግዲህ ይህ ጦርነት በጣም አመት አለፈ እንግዲህ የመጣ ነው። የተለያዩ መረጃዎችም በማህበራዊ ትስስር ገጾችም በዋና ዋና ሚዲያዎችም ሲገለጹ ቆይተዋል።
ያው እንግዲህ የሁለቱ ሀገራት ግንኙነት ከጊዜ ጊዜ በጣም እየሻከረ መምጣቱን የሚያሳይ ነው። የተባበሩት መንግስታት ድርጅት ጉባኤ እየተካሄደ የአውሮፓ ሀገራት አንዳንድ መሪዎችም ጦርነቱን እሳቸው ከሰጡት መግለጫ በኋላ በዚህ መንገድ ማሸነፍ አይችሉም እያሉም ሲገልጹ ነበረ እና በዛኛው የሚነዛው ሀሳብና የእሳቸው የተካረረ ሀሳብ ነገርየውን ከድጡ ወደ ማጡ እንዳያደርገው ስጋት አለ አሁንም ቢሆን የሚል ነው።
እንግዲህ ለዛሬ ጤና ይስጥልኝ ያስኳቸው መረጃዎች ይህን ይመስላሉ።
እናመሰግናለን ናቲ።
መልካም ቀን።